ሰበር ዜና፣ የህዳሴ ግድብ ጉዳይ ኢትዮጵያ በስጋት ልታየው አትችልም። ሰላም የዩቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና የዓለምን ትኩረት የሳበው የህዳሴ ግድብ ጉዳይ ይመለከታል። ግብጽ በህዳሴ ግድቡ ላይ የምታደርገው ተደጋጋሚ ጫና ኢትዮጵያን ያስጨነቃት አይመስልም። የኢትዮጵያ የውጭ ጉዳይ ሚኒስቴር በስጋት ልታየው አትችልም ሲል አቋሙን በግልጽ አስታወቀ። ታዲያ ይህ ጫና ምን ያህል ተጽዕኖ አለው? የኢትዮጵያ መንግስትስ ምን ምላሽ ሰጠ? ዝርዝር ጉዳዩን በጥልቀት እንመለከታለን። እስከ መጨረሻው አብራችሁን ቆዩ። በዚህ ቪዲዮ ውስጥ ይህንን ወሳኝ ጉዳይ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ስለ ህዳሴ ግድቡ የሰጡትን ጠንካራና ግልጽ መልእክት እንመለከታለን። በመቀጠልም ለዚህ አቋም ምክንያት የሆኑትን የፖለቲካ ምክንያቶች እንቃኛለን። በመጨረሻም ይህ አቋም በቀጠናውና በአፍሪካ ላይ ሊኖረው የሚችለው ሰፊ ተጽዕኖ እንቃኛለን። የህዳሴ ግድብ ጉዳይ ኢትዮጵያ በስጋት ልታየው አትችልም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት መግለጫ ግብጽ በህዳሴ ግድቡ ላይ የምታደርገው ጫና ኢትዮጵያ ላይ ስጋት ያሳደረ እንደሆነ ተጠይቀዋል። ለዚህም ኢትዮጵያ በስጋት ልታየው አትችልም የሚል ቀጥተኛ ምላሽ ሰጥተዋል። አምባሳደሩ አክሎም ኢትዮጵያ የህዳሴ ግድቡን ለመጨረስ የከፈለችው ዋጋ በማስታወስ በዚህ ጉዳይ ስንፈተንበት ነው የቆየነው። በዚህ ጉዳይ የማይተኙልን እንዳሉ እናውቃለን። የወሰደውን ጊዜ ወስዶ በጽናት መጨረስ ችለናል ብለዋል። ይህ የሚያሳየው ኢትዮጵያ በፕሮጀክቱ ላይ ምንም አይነት ድርድር እንደማታደርግ ነው። አምባሳደሩ ይህ የግብጽ ጫና እንደማይቆም ጠቁመዋል። ይህ ስላለቀ ይቆማል ማለት አይደለም፣ የሚቀጥል ነው። የጀመርነውን በንቃት እንደጨረስነው ሁሉ ሌሎች ትልልቅ ስራዎችንም እንዲሁ የምናንቀሳቅስበት ነው የሚሆነው በማለት ኢትዮጵያ ለወደፊት በልማት ላይ እንደምትጸና አስረድተዋል። የቅኝ ግዛት አስተሳሰብና የአፍሪካውያን መብት። አምባሳደር ነቢያት የግብፅን አቋም ከሀብት አጠቃቀም ጋር በተያያዘ ከሁለት አስተሳሰቦች ጋር አገናኝተውታል። አንደኛው የቅኝ ግዛት አስተሳሰብ ሲሆን የዚህ አስተሳሰብ ተከታዮች ሀብት በአፍሪካውያን እንዳይለማና በእነሱ ቁጥጥር ስር ብቻ እንዲሆን ይፈልጋሉ። ሁለተኛው አስተሳሰብ ግን የአፍሪካውያን አብሮነት ነው። የራሳችንን ሀብት በጋራ እንጠቀም የሚል ነው። አምባሳደሩ የቅኝ ግዛት እሳቤዎች በ21ኛው ክፍለ ዘመን ፈጽሞ ቦታ አይኖራቸውም በማለት የአፍሪካውያንን የሀብት ልማት መብት አጽንኦት ሰጥተዋል። ይህ መግለጫ የግብፅ አቋም ታሪካዊ የበላይነትን የመጠበቅ ፍላጎት እንዳለው የሚጠቁም ነው። በተቃራኒው የኢትዮጵያ አቋም በህዳሴ ግድብ ዙሪያ የሚያጠነጥነውን ፍትሃዊ የሀብት ክፍፍልና አጠቃቀም ላይ ነው። የህዳሴው ግድብ ለቀጠናው የሚሰጠው ጥቅም። አምባሳደር ነቢያት የህዳሴ ግድቡ ለኢትዮጵያ ብቻ ሳይሆን ለቀጠናው እንዲሁም ለሌሎች የአፍሪካ ሀገራትም ይጠቅማል የሚል እሳቤ እንዳላቸው ገልጸዋል። ይህ ግድቡ እንደ ሀገር ብቻ ሳይሆን እንደ አፍሪካ ህብረት ፕሮጀክት መታየቱን ያሳያል። ግድቡ ከሚያመነጨው የኤሌክትሪክ ኃይል ባሻገር ሱዳንና ግብፅን ከጎርፍ አደጋ በመጠበቅና ዓመቱን ሙሉ ወጥ የሆነ የውሃ ፍሰት በማስቻል ከፍተኛ ጠቀሜታ አለው። በመሆኑም የኢትዮጵያ አቋም በአፍሪካ ህብረትና በዓለም አቀፍ መድረኮች ላይ ተቀባይነት እንዲያገኝ ያደረገው የዚህ አይነት ሰፋ ያለ እይታ ነው። በመጨረሻም የኢትዮጵያ የውጭ ጉዳይ ሚኒስቴር በህዳሴ ግድቡ ላይ ግልጽና ጠንካራ አቋም አሳይቷል። ይህ አቋም ግብጽ የምታደርገውን ጫና እንደማትፈራ፣ የቅኝ ግዛት አስተሳሰብን እንደምትቃወምና ግድቡ ለአፍሪካ አንድነትና ልማት ተምሳሌት መሆኑን ያመለክታል። ውድ ተመልካቾቻችን፣ ይህንን ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ግብጽ በህዳሴ ግድቡ ላይ የምታደርገው ጫና ኢትዮጵያ ላይ ምንም ስጋት አይፈጥርም የሚለው አቋም ምን ያህል ትክክል ነው ብለው ያስባሉ? ሐሳቡና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።